ሰላም ሰላም፣ ያናኔል ነኝ። እንዴት ናችሁልኝ? ዛሬ ደግሞ tutorial ኣችን acrylic ombre በ form እንዴት መስራት እንዳለብን በ form ነው የምሰራላችሁ። መጀመሪያ መስተዋቱ መሞረድ አለበት። Drill ኡ open ወደዚህ ነው፣ እንከፍተዋለን። ስንዘጋው ደግሞ ወደዚህ። እና አያያዛችን እንዲያርገን እንይዛለን። ማርያም ጣታችን እናስደግፋለን። ማርያም ጣት ለምንድን ነው የምናስደግፈው? Shake ላለማድረግ፣ ስትሰሩ customer ኦቻችሁ shake ላለማድረግ ማርያም ጣታችሁን አስደግፉ። Acrylic ወይ ሌላ ሙሌትን ከመስራታችን በፊት የጥፍራችን የተፈጥሮ ጥፍር shine መጥፋት አለበት ማለት ነው። ይሄ የማይጎዳ ነው። ከዛ እናራግፍና በ cleanser clean እናደርገዋለን፣ እናጸዳዋለን። ከዛ እናሳጥራታለን። ጎን ጎኑ ተቆረጠ። Dehydrator እንጠቀማለን። Dehydrator ጥፍራችን እንዳይጎዳ። Primer primer ተጠቀም። ከዛ form ኣችን ይህን እንደዚህ የምንለጥፈው ጉልበት እንዲኖረው ነው። እንዲህ በምናጥፍበት ሰዓት ከዛችኛዋን እንቀዳታለን። ያው በምንለጥፍበት ሰዓት form በምናደርግበት ሰዓት አደራረጓ ትችኛ ይሄን በደንብ አድርገን ልጥፍ። አያችሁት? ይሄ ክፍተት መኖር የለበትም። እንዲህ አድርገን ይሄን እንይዘዋለን። ያው ክፍተት የለውም። ይሄ መለጠፍ እንችላለን። እንደዚህ ችግር እዩት። ይሄ ክፍተት የለውም። በምትለጥፉበት ሰዓት እንደዚህ ክፍተት መኖር የለበትም። ልጥፍ ብሏል ማለት ነው። እና ombre ነው የምንሰራው። በ12 ቁጥር ነው የምጠቀመው እና እንደዚህ መያዝ ትልቅ ስለሆነ የነጩ እቃ acrylic ን በእቃ መቀነስ እንችላለን። እና acrylic ኡን ስትነክሩት 45 ዲግሪ ምከሩት። በአንድ በኩል የለውም ማለት ነው።
ችግር የለውም። ሂጂ፣ customer ስለሌለኝ ነው። ቻው ማዕረይ፣ ደህና እደሪ። እሺ እናቴ። Acrylic በምንሞላበት ሰዓት እንዲህ ድምድም ድምድም እያደረግን ቶሎ እንዳይደርቅብን እንፈጥናለን። ደርቆብኛል። አስለቅቀው። 45 ዲግሪ ነው የምንነክረው። Acrylic እዛ ላይም እንዳይቀርብን። ማርያም ጣታችን የምናስደግፈው እየሰራን shake ላለማድረግ ነው። ብሩሻችን ሁሌ እያጸዳን መጠቀም ያለብን። ስላሳሳሁት እዚህ ጋር አካባቢ ጥርት ያለ መሆን አለበት። ወደ ስጋ መውጣት የለባችሁ። ወደ customer ኣችሁ እዚህ ጋር ጥፍር ከጥፍር መውጣት የለባችሁ እና እንደዚህ ድምድም ድምድም በጫፏ ብቻ አይደለም የምናደርገው፣ እንዲህ በጣም easy እኮ ነው። Acrylic ስትሰሩ ስትለምዱት በቃ ሁሌ acrylic ብትሰሩ ደስ ይላችኋል። እዩት፣ አያችሁታ? በጣም እዚህ ጋር flat መሆን የለበትም። እዚች ጋር flat መሆን የለበትም። እዚህ ጋር ነው flat የምናደርገው እና እዚህ ጋር round መሆን አለበት። Cuticle area አካባቢ round መሆን አለበት። እዚህ ጋር ጥርት ያለ ሙሌት ከሞላችሁ በቃ እዚህ ጋር French እሰራላችኋለሁ። 45 ዲግሪ ብያችኋለሁ። ለ French የሚሆነን ማርያም ጣታችን እንደዚህ ማስደገፍ አትርሱ። እዚህ ጋር ያለው ደግሞ round አርጓት cuticle area አካባቢ ያለው በቃ ትርፍ መውጣት የለባችሁ። ቆንጆ እዛ ጋር ስላሳየኋችሁ ሞርጄ dehydrator፣ primer እዛ ጋር ስለተጠቀምኩኝ እዚህ ጋር ደግሞ ሳልሞርድ ዝም ብዬ አሞላል ለማሳየት ስለሆነ ነው ዝም ብዬ ምሰራላችሁ። እናንተ ግን መጀመሪያ እንዳሳየኋችሁ አድርጋችሁ መሞረድ ነው። እንዲህ አንጠቀምም። እዩት፣ ይሄ ጠርጓለሁ። ስነከር እንዲህ ነው የምንነክረው። እንደዚህ ካረገን ደግሞ አሁንም ድጋሜ ጠርገዋለሁ። ይኸው እዩት። ይኸው ከዚህ ሞርዳት አለ። ከሞረድኳት በኋላ ነው ነጭ acrylic ማረግለት። እስከዛ ይሄን እንሞርደው። ይሄ ደርቀዋል። እሺ ስንሞርድ እንዲህ መያዝ እንችላለን። እዩት፣ እንዲህ አያያዙት። እንዲህ መያዝ እንችላል። እንዲህ ብቻ አይደለም፣ እንዲህ እንደሚመቻችሁ ትርፍ ከወጣችሁም እዚህ ጋር ትንሽ መሞረድ። እኛ እዚህ ጋር አልወጣንም ግን ያችኋለሁ on ከዛ ስንዘጋ ወደዚህ ስንከፍት ወደዛ። እሺ ጉብ ያለውን እዚህ ጋር ደግሞ እዩት። ልክ cuticle area ው አካባቢ ጉብ ካለ መሞረድ ግዴታ እዚህ ጋር flat መሆን አለበት። እዚህ ጋር flat ሆኖ ወደዚህ አካባቢም ሳሳ ያለ፣ እዚህ ጋር ትንሽ ቅልብስ ያለች፣ እዚህ ደግሞ አይታ እና drill ተጠቅመናል። Drill smooth ሆኗል። Smooth አድርገነዋል። እሺ buffer እንጠቀማለን። በዚህ smooth ካልሆነ እንደዚህ ይታየኛል።
እያስቸገረኝ እዩት። እዚህ ጋር ትንሽ ቅልብስ ብላለች። ይመስላል። እዩት፣ ጉባ አላለም፣ flat ነው። እና ቫይታሚን እናደርግበታለን ቆንጆ እንዲመጣልን። Clear gel እናደርግበታለን። ለምንድን ነው clear gel የምናደርግበት? በጣም ውበት እንዲኖረው። እንዴት እንደሚያምር! ይሄን ይመስላል ombre ውን። እዩት፣ አሞላሉ እዩት። እዚህ ጋር ያለው እንዲህ ትንሽ ቅልብስ ብሎ መጥቶ ሳሳ እያለ ይሄዳል ማለት ነው። በጣም ነው የሚያምረው። እዚህ ጋር cuticle area አካባቢ እዩት፣ እዩት። እኔ በጣም pinkish ነው ያረኩት ማለት ነው። በደንብ አልሸፈነውም ombre ው። ትንሽ nude ብታረጉበት እናንተ ይመከራል። Nude ሲሆን ነጩ ያለውን ከስር ombre በደንብ አድርጎ እዚህ ጋር ይሸፍነዋል ማለት ነው። ግን አሞላሉ ግን ይሄን ይመስላል። ይሄ ወጥ ነው የሞላሁት። ይሄ ጄል ካረጋችሁ በኋላ top coat ታደርጉበታላችሁ። ከ top coat በኋላ 60 ሰከንድ ይደርቃል። ይሄን ይመስላል። ይሄ ደግሞ French በምንቀባበት ሰዓት ጥፍርም ለጥፋችሁ በጥፍራቸውም እንደዚህ ካረጋችሁ በኋላ እችኛዋ በደንብ አድርገን round እናረጋታለን። እዛ ጋር ይቀራል። ይሄ ለምንድን ነው የሚቀረው? ቶሎ ብድግ ካላረግ ነው እዛ ይቀርብናል ማለት ነው።
ነጭ
Acrylic ነው የማረግበት። እዛ እንዳይቀርብን ምን እናደርጋለን? ቶሎ ብድግ እናደርገዋለን። እንጨምርበታለን ግን ቶሎ ቶሎ እንትን አንለውም፣ liquid ስላለው እስከሚደርቅ እንታገሰዋለን። እየደረቀ እኛም እየሰራን ስራችን አናቆምም። Square ስለማረገው liquid ይህን French acrylic ነው።
ተሞርዶ እንግዲህ እንዴት እንደሚመጣ አሳያችኋለሁ። እዩት። በ foam ይመጣል። በጥፍር ለጥፋችሁም የሙሌት ጥፍር ተለጥፎም ማድረግ ትችላላችሁ። French መስራት በጥፍራቸው ደግሞ እንደዚህ የሚያህል ጥፍር፣ ረዘም ያለ ጥፍር ሲኖር ደግሞ በጥፍራችሁ ብቻ እንደ እኔ እንዳረኩት ታደርጉታላችሁ። ይሄ በ foam የተሰራ ነው። ውስጡም እዩት እዩት፣ ጉብ ያለ የለውም፣ flat ነው። አያችሁታ? እና ልክ እስከሚደርቅልኝ ይሄ ከደረቀ በኋላ ነው የምሞርድላችሁ። ሞርጄ ያሳያችኋለሁ። እስከሚደርቅልኝ የ acrylic ብሩሻችን በ liquid ነው የሚጸዳ። ምንም አይነት acrylic powder ብሩሽ ላይ መቆየት የለበትም። ከደረቀ ብሩሻችሁ ይበላሻል ማለት ነው። እንደዚህ አጽድታችሁ ከዛ liquid ኡን አርጋችሁ ከነ liquid ኡ ቁጭ ታደርጉታላችሁ ማለት ነው። ከነ liquid ኡ ነው ቁጭ የሚለው። እንዲህ ምንም አይነት acrylic መኖር የለበትም። ደርቋል። እሺ። ያው French እየወጣ ነው። ስትሞርዱት perfect French ይመጣልናል ማለት ነው። እንዲህ ሲያስቸግራችሁ ቤት ይኖራችኋል እንደዚህ አይነት። እኔ እንደዚህ ያደርጋል። ይሄን ሪሙቭ አድርጓል። ከዛ ልስልስ ያለ ደግሞ ሞረዳችሁ እየመረጣችሁ እንዴት እንደሚያምር French ኡ አያምርም? Perfect square። Clear እንሞላዋለን። Clear ይሞላል። ያው clear ኡ ሳሳ አድርገን እንሞላዋለን። Clear ኡ ከተሞረደ በኋላ clear ትሞላላችሁ። Top coat እናደርጋለን። Clear gel ስላረኩለት በቃው ይበቃዋል። እዛ ጋ clear gel አድርገናል ombre ው ላይ፣ French ኡ ላይ ደግሞ top coat ብቻ ነው የተጠቀምነው። እንዴት እንደሚያምር እዩት።
የዛሬ ትምህርታችን ይሄን ይመስላል። ዛሬ ያየነው ombre French ነው ያየነው ማለት ነው። Acrylic ነው። በ acrylic French እንዴት shellac አይደለም፣ እዩት። French በ acrylic እንዴት መስራት እንዳለብን አሳይቻችኋለሁ። Next ላይ ደግሞ በ dip powder እንዴት እንደምንሰራ፣ dip base coat እና dip top coat የራሱ አለው። Dip powder ስንሰራ ማለት ነው። የራሱ dip base እና dip top coat አለው። Primer፣ dip primer የራሱ አለው። ይሄን ለ next ቪዲዮ ሰራላችኋለሁ ማለት ነው። ያናኔል ነኝ። እቃ ገዝታችሁ በቤታችሁ መስራት ትችላላችሁ። ይሄን አልተሞረደም። እሺ፣ እቃ ገዝታችሁ በቤታችሁ መስራት ትችላላችሁ። በአካል መጥታችሁ መማር ለምትፈልጉ 0954 85 28 32 ያናኔል ነኝ። መጥታችሁ መማር ትችላላችሁ። አይ እቃ ገዝቼ በቤቴ practice ማድረግ እፈልጋለሁ ላላችሁኝ ደግሞ በደንብ አድርጌ ቪዲዮን ሰራላችኋለሁ። ሁሌ በየሳምንቱ አዳዲስ ቪዲዮዎቹን አዳዲስ ሙሌት እየሰራሁኝ post ላችኋለሁ። ያናኔል subscribe አድርጉ። Thank you so much፣ ወዳችኋለሁ። Share አድርጉ። ላልደረሳቸው እህቶቻችን ደግሞ አድርሱ፣ እንዲማሩ please ንገራቸው። እንማማር እላለሁ። እዩት፣ አሞላሉ አያምርም? ይሄ ombre ነው። እዩት ombre ው እንዴት እንደሚያምር፣ shape ኡ almond፣ oh my gosh። ይሄ ደግሞ እዩት፣ አሞላሉ እዩት። እንደዚህ አርጋችሁ እንደምትሞሉ ተስፋ አደርጋለሁ። አታሳፍሩኝም። French ኡ ደግሞ እዩት፣ square ነው። Wow! ይህን ይመስላል። በ form የተሰራ ombre በ form ነው የተሰራ። ይህ French ደግሞ በራሱ እንዲህ በራሱ ጥፍር የለው ምን የለው፣ በጥፍራቸው ብቻ እንዲህ መስራት ትችላላችሁ። አጫጭር ጥፍር ላላቸው client ኦቻችሁ ሲመጡ በጥፍራቸው ብቻ መጀመሪያ ይሄን pink nude light ከሞላችሁ በኋላ ነጭ French ኡን ታረጋላችሁ ማለት ነው። Detail አሳይቻችኋለሁ። Next ላይ dip powder አሳያችኋለሁ። የዛሬ ትምህርታችን ይሄን ይመስል ነበር። Ombre እና French ነው የሰራነው፣ በ form ነው የሰራነው። እና እዚህ መታችሁ መማር ለምትፈልጉ እህቶቼ 0954 85 28 32፣ የማይመቻችሁ ደግሞ መታችሁ መማር ለማትችሉ እህቶቼ በቤታችሁ ሆናችሁ እቃ አሟልታችሁ YouTube ላይ እየተከታተላችሁ መስራት practice ማድረግ ትችላላችሁ። በጣም ቀላል ነው። ሁሌም መስራት ትችላላችሁ በቤታችሁ ማለት ነው። ያናኔል subscribe አድርጉ። ላልደረሳቸው እህቶቼ ደግሞ share አድርጉላቸው፣ subscribe ያድርጉ። ለምትሰጡኝ comment፣ ሀሳብ፣ አስተያየት thank you so much። የሁላችሁን comment ሰብስቤ አንድ ቀን መልስላችኋለሁ። ያናኔል subscribe አድርጉ።